ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ትምህርት አንዳንድ ቃሎች በፈረንሳይኛ አንድ የሆኑና መለየት ያቅተናል ማለት ነው። ከነሱ ውስጥ ሁለቱን ይዤላችሁ መጥቻለሁ። የሁለቱን ልዩነት ዛሬ አብረን እናያለን ማለት ነው። እሺ ጓደኞቼ፣ በመጀመሪያ እዚህ ጋር ያሉትን አረፍተ ነገሮች አብረን እናነብና sont SON SONT ከየት ነው የመጡት የሚለውን አብረን እናያለን ማለት ነው። እሺ፣ እዚህ ጋር እንደምታዩት sont አለ፣ SON አለ። ከዛ እዚህ ጋር ደግሞ SONT፣ ልዩነታቸውን አብረን እናያለን ማለት ነው። በአማርኛ ግን ስንተረጉመው ማለት ነው፣ እዚህ ጋር son አለ፣ SON የእሱ ወይም የእሷ ማለት ነው። በአማርኛ ስንተረጉመው ማለት ነው። እዚህ ጋር ደግሞ SONT ናቸው። Okay፣ አሁን አረፍተ ነገሮችን እናነባለን ማለት ነው። Les enfants sont dans la classe. Les enfants sont dans la classe. ምን ማለት ነው? ልጆቹ ክፍል ውስጥ ናቸው። ልጆቹ les enfants sont ናቸው፣ dans la classe እነሱ ክፍል ውስጥ ናቸው። እነማን? ልጆቹ። ስለዚህ sont እንዳልኳችሁ ናቸው ማለት ነው። እዚህ ጋር ደግሞ son frère est professeur. Son frère est professeur. Frère ወንድም፣ est professeur አስተማሪ ነው። ማን? የሱ ወንድም አስተማሪ ነው። Okay፣ son ማለት የእሱ ወንድም አስተማሪ ነው። ወይም ደግሞ የእሷ ወንድም አስተማሪ ነው። Son frère ካለን የእሱ ወይም የእሷ ወንድም አስተማሪ ነው። Il a perdu son portefeuille. Il a perdu son portefeuille. እሱ ቦርሳው ጠፋበት። Portefeuille ቦርሳ፣ perdu መጥፋት፣ son portefeuille የእሱ ቦርሳ ጠፋበት። Portefeuille ማለት የኪስ ቦርሳ ማለት ነው። የኪስ ቦርሳ ማለት wallet ማለት ነው። Son taxi est jaune. Son taxi est jaune. የሱ ታክሲ ቢጫ ነው። የሱ ታክሲ ቢጫ ነው። ወይም ደግሞ የእሷ ታክሲ ቢጫ ነው። እዚህ ጋር ደግሞ les passagers sont dans le bus. Les passagers ተሳፋሪዎች፣ sont ናቸው፣ dans le bus ባስ ውስጥ ናቸው። ተሳፋሪዎች ባስ ውስጥ ናቸው። እሺ ጓደኞቼ፣ አሁን ደግሞ የምናየው SONT ወይም SON ከየት መጡ የሚለውን ነው ማለት ነው። ናቸው ያልነው ማለት ነው ቅድም። C'est verbe être au présent troisième personne du pluriel ምን ማለት ነው? Sont የሚለውን የምናገኘው የት ነው? Verbe être የቱ ጋር ነው የሚገኘው? እዚህ ጋር ils sont, elles sont pluriel ሲሆን ማለት ነው። እነሱ ለወንዶች ብዙ ሲሆኑ፣ እነሱ ለሴቶች ብዙ ሲሆኑ እዚህ ጋር እናገኘዋለን ማለት ነው። Verbe être ውስጥ ነው የምናገኘው sont የሚለውን። እሺ፣ SON የሚለውን ግን የምናገኘው የት ነው? C'est un déterminant possessif። ከዚህ በፊት ስለ adjectif possessif አሳይቻችሁ ነበረ። በደንብ ማወቅ ከፈለጋችሁ እዛ ሄዳችሁ እዩ ማለት ነው። ስለዚህ les adjectifs possessifs የምንላቸው እነዚህ ናቸው ማለት ነው። እሺ፣ እዚች ጋ ማለት ነው እኛ ያየነው ቅድም son አለ፣ እዚህ ጋር son አለ ማለት ነው። Elle, il ሲሆን son masculin ማለት ነው። Féminin ሲሆን ደግሞ sa፣ pluriel ሲሆን ደግሞ ses። እሺ፣ ቅድም ምን ብለን አይተናል? Son taxi est jaune። በአማርኛ ትርጉሙ ምንድን ነው? የእሱ ታክሲ ቢጫ ነው ወይም የእሷ ታክሲ ቢጫ ነው ሊሆን ይችላል ብያችኋለሁ፣ ለሴትም ለወንድም። ለምንድን ነው እንደዚህ የሆነው? ታክሲ የሚለው masculin ስለሆነ ነው ማለት ነው። ስለዚህ ሌላ example ደግሞ ልስጣችሁ። Le stylo። Le stylo ማለት፣ stylo ማለት እስክርቢቶ ማለት ነው። ስለዚህ እስክርቢቶ በፈረንሳይኛ masculin ነው ማለት ነው። Masculin ነው ማለት ነው። ስለዚህ በ son example እንስራ እስቲ። Son stylo est rouge። Son stylo est rouge ምን ማለት ነው? የእሱ እስክርቢቶ ቀይ ነው ወይም ደግሞ የእሷ እስክርቢቶ ቀይ ነው። ስለዚህ እኛ ማወቅ ያለብን ምንድን ነው? Stylo የሚለው masculin ነው ወይስ féminin የሚለውን ማወቅ አለብን ማለት ነው። እሺ ጓደኞቼ፣ የዛሬው ትምህርታችን ይሄን ይመስል ነበረ። ጥያቄ ካላችሁ በዚህ ትምህርት ላይ መጠየቅ ትችላላችሁ፣ ምክንያቱም ትንሽ ስለሚከብድ ማለት ነው። በሚቀጥለው ትምህርታችን እስከምንገናኝ ሰላም ቆዩ።